የሰፈራችን ልጅ ተነካ በሚባለው መያዝ ያለብን በካኪ ወረቀት ቆንጆ ቆንጆ ድንጋዮችን ምናምን እንደ ፍራፍሬ ይዘን ከኋላ በደንብ አጅበን ሄደናል።
በሚል አብረህ ሄደህ 90ዎች ውስጥ በምንለው ሰዓት ላይ ወጣቱ ብዙ ለሱስ ተጋላጭ አልነበረም።
ስፖርት ከሰራ በኋላ ፍራፍሬን ገዝተህ ሙዝ በዳቦ ምናምን እየበላ ምናምን እዛው ሳር ላይ ቁጭ ብለህ ምናምን enjoy ልታደርግ ትችላለህ።
ቲቪ ስቱዲዮ የሚቀረጹት ዳንሶቹ ልክ ነበሩ። ክፍል
እጄ ላይ ነኝ እንደፈለግኩ አድርገኝ ዱርዬውላ ዳንስ ይላል እንዴ ምናምን ተብሎ ተባረናል። ፓርቲው ሲያልቅ ድርሻን የሆነ ሳንቲም ይሰጣልና ቁጥሩን አልጠራውም።
ኧረ ጥረው ሌላ ሰፈር ሄደህ ተጣልተህ መተህ ወይ ተመተህ ታውቃለህ? እና ደግሞ ይቅርታ መጠየቅ የምትፈልገው ሰፈር አለ?
በሰፈር ልጅ አንዴ ብቻ ከጭርተራ ልጆች ጋር ለመጣላት የሆነ የኛ ሰፈር ልጅ ጭርተራ አካባቢ ተነካ። የኛ ሰፈር ልጆች ደግሞ ወደዛ መሄድ ፈለጉ። እዛ የ group እንትን ውስጥ team ውስጥ ያለው ልጅ ሆኜ ሳይሆን የሰፈራችን ልጅ ተነካ በሚባለው መያዝ ያለብን በካኪ ወረቀት ቆንጆ ቆንጆ ድንጋዮችን ምናምን እንደ ፍራፍሬ ይዘን የቻልከውን ቆርቆሮም ለመምታት ብለው የሆነ ነገርም ለመወርወር ከኋላ በደንብ አጅበን ሄደናል።
በሚል አብረህ ሄደህ ከዚህ ጋር አያይዘን ብናነሳው ደስ የሚለኝ አሁን ያለውን ትውልድ አስተውለህ ከሆነ በተለይ አሁን ከቅርብ ጊዜ አንስቶ ያለው ትውልድ በተለይ teenager ኡም ወጣቱም ሱስ ላይ ነው ያለው። በደንብ አስተውለው ከሆነ ማለት ነው። በፊት ብዙ አልተለመደም። አሁን 90ዎች ውስጥ በምንለው ሰዓት ላይ ወጣቱ ብዙ ለሱስ ተጋላጭ አልነበረም። ይሄ ወደ ስፖርቱ ትኩረት ማድረጉ እንዳይጋለጥ አድርጎታል ብለህ ታስባለህ ወይ? አሁን ደግሞ ብዙ አልተለመደ። አሁን martial art እንደ በፊቱ አይደለም። የሆኑ የሆኑ ቤቶች አሉ ምናምን እንጂ ወጣቱ እንደዚህ በ mass ምናምን trend ሆኖ በየሰፈሩ የሚደረግ ነገር አይነት ነገር አይደለም። እና ለእሱ አጋልጦታል ብለህ ታስባለህ? Martial art አለመለመዱ ሁለቱ ያላቸው ነገር
ራፋዬ martial art ኡን በጣም አለ። በጣም ማለት ብዙ ሰው ለምን ብዙ የስፖርት ማዘውተሪያ ቦታ ስለሌለ የልጆቻቸው energy ከትምህርት ቤት በኋላ የሆነ ቦታ እንዲውል ቤት ውስጥም ቢሆን martial art ውስጥ ወይ martial art ትምህርት ቤት ይልካሉ ብዙ ወላጆች። አሁንም በጣም ወጣቱ ሱስ ውስጥ የመግባቱ ሚስጥር ስፖርት ማዘውተሪያ አለመኖሩ ነው። የሆነ energy የእድሜ energy መውጣት ይፈልጋል። ስታወጣ ወይ ኳስ ወይ martial art ወይ የ fitness እንትን ወይ ብረት ሊሆን ይችላል። ብቻ ብዙ የስፖርት genre ኦች ብዙ ስለሆኑ እዛ ላይ ማዋልን ይፈልጋል። ያንን የምታውልበት ቦታ ግን ከሌለ ውስጥ የሚጠይቅህን ጥያቄ የሆነ ቦታ ላይ ሄደ እንትን ማለት ነው። ለምን አስበው እንግዲህ የዛኔ ቦታ ከመብዛቱ የተነሳ ቅድም የ martial art experience ያወራው ጃን ሜዳ እንሄዳለን። እነ ተሾመ እነ አሌክስ የሚባሉ አሉ። እዛ ሜዳውና አካባቢው ስለሚመቸን እነሱ ጋር ያለ እንግዲህ አስተማሪዎቼ ናቸው። ግን የሆነ ቀበቶ ላይ የሆነ ነገር ላይ ከመድረሴ በፊት ከእነሱ የልምድ ልውውጥ ወስዳለሁ። እነ ወንዴ የሚባሉ አሉ ሳር ቤት፣ እነሱ ጋር ሄደን ቾምቤ ይዞኝ ይሄዳል። እዛ ደግሞ ልምድ ልውውጥ ትወስዳለህ። ሽሮ ሜዳ እነ ዋኬን የሚባሉ አሉ። እነሱ ጋር ሄደን ልምድ ልውውጥ ትወስዳለህ። ቦታ አለ፣ መዋኛ ቦታ አለ፣ ሳር አለ፣ ዛፍ አለ። Even መደበሪያ እንደ መናፈሻም ነው። ስፖርት ከሰራ በኋላ ፍራፍሬን ገዝተህ ሙዝ በዳቦ ምናምን እየበላ ምናምን እዛው ሳር ላይ ቁጭ ብለህ ምናምን enjoy ልታደርግ ትችላለህ። እና ያ ሁሉ ቦታ ባለመኖሩ ወጣቱ እንደዚህ አይነት ነገርን እንዲያደርግ አጋልጦታል ብዬ ነው የማስበው።
ፒያሳ martial art የለም።
በጣም በሚገርም አስብ እንግዲህ የተለያዩ ሰፈሮች ጠርቼ የሌለ አሁን ለምሳሌ ፒያሳ ወደ እሪ በከንቱ መውረጃ ማስተር ወንድሙ በልሁ የሚባል የስፖርት ማዘውተሪያ ቀበሌው 05 ይሁን 06 አላውቅም።
ታዲያ
ልክ ይሄ በእንጨት የተሰራ ትልቅ አዳራሽ የሚያምር አዳራሽ ውስጥ እነ ቶፊቅ እነ ተስፋዬ ምናምን የሚባሉ አስተማሪዎች፣ በነገራችን ላይ ጃልሜዳ ያልኩ ተሾመና አሌክስ የወንድሙ በልሁ ቤት አስተማሪዎች ነበሩ። ማስተር ወንድሙ በልሁ ፒያሳ ማለት ነው።
ፒያሳ ማለት ነው። እንደዚህ እናውራ።
ከእሪ በከንቱ መውረጃ ጋር ማለት ነው።
አንተ ምን ሆነህ ነው?
እና ፒያሳ ባለመጠራቱ የሚነስረው ሰው ያየሁት ለመጀመሪያ ጊዜ አንተን ነው።
እንዴ እኔ እኮ ሶፍት ልጠይቅ ነበር።
አይ አይ በቃ በለውና እንደዚህ ያዘው። ግን ይኸው በጣም ኃይለኛ ቀንደኛ የፒያሳ ልጅ።
አንዴ ሶፍት። ወደሚቀጥለው ሀሳብ እንሂድ። እንግዲህ ከ martial arts እዛ ላይ ቆየህ። ከዛ በኋላ ወደ ኪነ ጥበቡ ወይ ወደ መዝናኛው እንዴት ተቀላቀልክ?
የተለያየ ትምህርት ቤት ነው የተማርኩት ብያለሁ፣ በ martial art ማለት። ስለዚህ ካሳንችስ እነ ፑሮና ኤርሚያስ የሚያስተምሩበት ቤት ነበር እና እዛ እየተማርን እንግዲህ ከዛ በፊት day party ምናምን high school እያለን day party ውና martial art ኡ እና ከቤተሰብ ጋር መስራቱ ነው የሚቀጥለው ማለት ነው። ስለዚህ በስነ ስርዓቱ ካሳንችስ እነ ፑሮ ጋር እየሰራን የጋሽ አባተ መኩሪያ ስቱዲዮ ወይ ካማ ፕሮዳክሽን እዛው ጎረቤት ነው እና ለሆነ ለ Swedish trade fair ዝግጅት ማዘጋጀት ፈልገው ኤልሳ የምትባል ልጅ ታቀናለች፣ የነ ፑሮ ጓደኛ ስለሆነች ኤልሳ እዛ ስለምታቀን physical appearance ያላቸው በ fitness ምናምን fit የሆኑ ልጆች young ምናምንና ዳንስም ይሄ acrobatic ነገር ምናምን የሚችሉ በቃ እጃቸው ላይ እኛ አለን ማለት ነው። ይዛን ሄደች። በቃ ለሆነ ጉዳይ ትፈለጋለች ተባለ። Audition ተደረገ። እኛን ውስጥ ያዙ። ከዛ ከቲያትር ቤት ደግሞ መጡና ሌላ audition ተደርጎ በ traditional ወይ በባህላዊ ውዝዋዜ ወዲያው ከስዊድን መንግስት ጋር ስለሚሰሩ፣ የ East Africa የ art ም ተወካይ ስለሆኑ አባተ መኩሪያና ካሪና ስፕላንድ ወደ ሰርከስ ጅማ ሄድን። መጀመሪያ እንግዲህ የ martial art ም art ነው፣ ግን በዚህ በ entertainment ኡ ወይ በዳንስ ወይ በሙዚቃው ለመግባቱ መንስኤው ይሄ ቀን ነው ወይ ደግሞ ያ ቦታ ነው ብዬ አስባለሁ።
ስለዚህ ከ martial art ቀጥታ ወደ ዳንሱ ነው የሄድከው። ከዳንሱ ጋር በተገናኘ ወደ ሙዚቃው ከመሄድ በፊት ማለት ነው፣ ከዳንሱ ጋር በተገናኘ ምን ምን ስራዎችን ሰርተሃል? ከማን ጋር ሰርተሃል?
በጣም ብዙ።
ከትላልቅ በዛ ሰዓት ላይ ዳንስ አልተለመደም።
Of course በጣም።
ግን ዳንስን ካነሳን በእናትህ የሆነ ነገር ብናነሳ ደስ ይለኛል። በጣም ያንተን reflection መስማት እፈልጋለሁ።
እሺ፣ እሱን እንዳትረሳ ይችል መልስልህ። እሺ።
ሳትመልስልኝ ይሄን ልጠይቅ። ቪዲዮ ክሊፖች ቲቪ ስቱዲዮ የሚቀረጹት ዳንሶቹ ልክ ነበሩ?
ሁሉንም በጊዜው ውብ አድርጎ ሰራው ብዬ ነው የምደመድመው። ሁሉንም በጊዜው ውብ አድርጎ ሰራው። የዛኔ የነበረ ክህሎት ያለምንም option ዩቲዩብ የለም፣ ጉግል አታረግም። ከስንት አንድ ካለ ነው VHS በ VHS ም ተውሰህ አካባቢ ወይ ደግሞ circle ሁሉ ይወስነዋል።
ቪዲዮ ክሊፕን በ VHS ነው።
ስለዚህ ቲያትር ቤት ብለው የተለያየ ቦታዎች ያሉ ዳንሰሮች ባላቸው አቅም የስፖርቱም ተጽዕኖ aerobics ም ይምሰል martial art ም ይምሰል የሆነ ምናምን ይምሰል በቃ ያላቸውን። ከዛ በፊት ደግሞ በቲያትር ቤት የድሮዎቹ ደግሞ ሲሰሩ የምናውቀው አሉ። ገብቷል። እነ ጋሽ ጥላሁን ላይ የነንዋይ የድሮዎቹን ስናይ ደግሞ የዘጠናዎቹ ሊስቁ ይችላሉ።
የድሮዎቹ አዎ፣
የሆኖቹ ደግሞ የዘጠናዎቹ ከዘጠናዎቹ በፊት የኛ እንደውም አሪፍ ነው።
የዘጠናዎቹ
አንዳንድ ነገሮች ታያለህ። ገብቷል። ምን አይነት ዳንስ ነው ልትል ትችላለህ። ግን በቃ የዛ ጊዜ style ነው፣ የዛ ጊዜ እውቀት ነው፣ የዛ ጊዜ ብቃት ነው።
ያኔ ልክ ነበር።
የዛኔ ልክ ነበር። ልክ ጊዜ ሲወስድ ነው እንዳረጀ አይተነው የሆነ አይነት ነገር የምናወጣለት ማለት። አሁን option አለ። Even ዛሬ ስልክ ላይ የፈለክበት ዓለም ላይ ያለ ከ dance school ጋር ትምህርት እውቀት መወሳሰድ ትችላለህ።
ብዙ ኪሎ እንትኖች
አዳዲስ pattern ኦችን መውሰድ መግዛት ትችላለህ። የፈለግከውን አዲስ የወጣን እንትን በአንድ በምናምን በ10 ሰከንድ ውስጥ ልክ እንደተጫነ አንተ rehearse ቤት ውስጥ ማድረግ ትችላለህ። መንገድ አለ።
እንግዲህ ዳንስን ስናነሳ በዘጠናዎቹ ላይ ዘመናዊ ዳንስ ሲባል መውደድ ክብሩ ነው የሚባለው 100% ማለት ነው። ብዙ ባለሙያዎችም አልነበሩም። ግን በቃ ዘመናዊ ዳንስ መጣ ሲባል አንተና ከአንተ ጋር አብሮ የነበሩ ልጆች ናቸው በደንብ ሲያስተዋውቁ የነበረው እና ባልተለመደ መልኩ በጣም አንጋፋ ከሆኑም ድምፃውያን ጋር ሙሉ የመድረክ የኮንሰርት ስራዎችን ተረክባችሁም ተረክበህም ትሰራ ነበረ እና ከማን ጋር ሰራህ? ምን ምን ስራዎችን ሰራህ? ከዳንሱ ጋር ብቻ በተገናኘ ሙዚቃው ላይ እንመለሳለን።
በዳንሱ እንግዲህ ልክ ከ martial art ትምህርት ቤት ጋሽ አባተ ወይ ካማ ፕሮዳክሽን ሲወስድን እኔ፣ ዳጊ፣ ኩልዴቭ፣ ተስፋዬ፣ ርጎዬ የምትባል በባህላዊ ውዝዋዜ ጅማ ሄድን። Contemporary dance ከእንግሊዝ፣ ከታንዛኒያ፣ ከኬንያ እየመጡ እዛ ከሰርከሱ ጋር አስተማሩን። የ6 ወር performance ወይ rehearse ን ይዘን መተን መስቀል አደባባይ ሀብለን ጀመርን ማለት ነው። የመጀመሪያ የዳንስ performance መስቀል አደባባይ ነው። ከዛ የአስቴር አወቀ ስታዲየም፣ የአስቴር አወቀ ሸራተን፣ የአስቴር አወቀ የተለያየ ballroom ውስጥ የአስቴር አወቀን ዘፈኖች በማጀብ በ dancer ነትም በአጋዥ choreographer ነትም እኔም ጓደኞቼም ተሳትፈናል ማለት ነው። ከዛ የመስቀል አደባባዩ ደግሞ ከጋሽ ሙላቱ ጋር ደግሞ የሚሰሩ እነ ያኒት ሰማሃር መታሰቢያ፣ እነ ሄለን ምናምን ነበሩ። የአባተ ልጆችና የጋሽ ሙላቱ ልጆች collaborate አደረግና አንድ dance team ፈጠርን። መስቀል አደባባይ ትውውቃችን ሆኖ ማለት በዛ በስዊዲሽ Trade Fair ዲፋንኪስ የሚባል የዳንስ team አቋቋምን። ተክሉ ተስፋ የሚባል manage ያደርገናል። የዛኔ ማኔጀር ነበር። ሂልተን፣ ሸራተን፣ ኤግዚቢሽን ማዕከል፣ የተለያዩ ኢምፔሪያል ሆቴል፣ የተለያዩ event ኦች ላይ እያስከፈልን እንግዲህ ከዛ በፊት እንግዲህ ኤግዚቢሽን ማዕከል ዳንስ rehearse አድርገን በዲፋንኪስ ልናሳይላችሁ ፈልገን ነው በነፃ ምናምን፣ ዱርዬውላ ዳንስ ይላል እንዴ ምናምን ተብሎ ተባረናል። ያባረረን ሰው ስም መጥራት አልፈልግም፣ ስሙን አውቀዋለሁ። ግን አሁን የዛሬ ነው የሚመስለኝ። በቃ ይሄ ዳንስ ይላል እንዴ ምናምን ብሎ አባረውናል። በአመቱ ግን የተከፈለን ሂልተን፣ ሸራተን፣ እዛው ኤግዚቢሽን ማዕከል፣ ሜጋ የተለያዩ event ኦች ላይ ተሳትፈናል። በዲፋንኪስ dance team ማለት ነው። ከጋሽ ሙላቱ አስታጥቄና ከጋሽ አባተ መኩሪያ ልጆች አንድ team private ወይ ደግሞ በግላችን ለመንቀሳቀስ dance team ፈጥረን በዚህ እንንቀሳቀሳለን። ግን እነሱም ጋሽ ሙላቱ ጋር ይሰራሉ፣ እኛም ጋሼ ጋር ወይ አባተ ጋር እንሰራለን። በግላችን ግን የምንገናኝበት ዲፋንኪስ የሚባል dance team ተቋቋመ። ያ dance team ቀጠለ። የተወሰነ ሰው ማቆም፣ ወደ ውጭ መሄድ ምናምን ምናምን። ከዛ ዴላ ፋንክ የሚባል dance team ደግሞ አቋቋመ። ዴላ ፋንክ የተወሰኑ ልጆች ከወጡ በኋላ አሁንም እነ ዳጊ፣ ኩልዴቭ፣ መታሰቢያ፣ ሊሊሾ፣ እኔ የተሳተፍንበት 20 high school በ HIV awareness ዙሪያ እንግሊዝ ኤምባሲ ስፖንሰር አድርጎ ዲጄ ኪን፣ ዲጄ ዊሽ በዲጄነቱ፣ እነ ሚኒያ host በማድረግ ምናምን 20 high school ኦች ዞርን በዴላ ፋንክ ማለት ነው። ከዛ ዴላ አሪፍ ደግሞ ጉዞ ዘሪቱን 14 ሀገር ደግሞ ጉዞ ዘሪቱን ዞርንበት ማለት ነው። ዲፋንኪስ፣ ዴላ ፋንክ፣ ዴላ አሪፍ። ይሄ እንግዲህ በ live performance ወይ በኮንሰርቶች የተሳተፍኩባቸው ናቸው። በ music video ደግሞ ከ40 በላይ music video ዎችን አቀናብሬያለሁ።
Wow።
እኔ በዳንስም ተሳትፌባቸው ደግሞ choreography የሰራኋቸው ደግሞ እንጃዬኔ፣ እሱ ኮራ award ድረስ best dance performance ተብሎ South Africa።
የጆሲ ማለት ነው።
አዎ፣ የሚካኤል በላይነህ ሳይሳሳለው እዛ ላይ ሳልሳ ምናምን contemporary የሚመስሉት በነጭ ልብስ የሚካያን፣ አስቴር ግርማ፣ የተለያዩ እንትኖች እኔ ራሴ ተሳትፌባቸው የሰራኋቸው ናቸው። ግን ከ40 በላይ music video ዎችን ሰርቻለሁ።
እንጃዬኔ
በተረፈ ከነ ማክስ ፕሪስት ጋር፣ ከነ ፓፓ ዌምባ ጋር ኢትዮጵያ ውስጥ ሲመጡ stage share አድርጌያለሁ፣ አብሬያቸው perform አድርጌያለሁ። በራሴም የነ ናቲማንን የነ ጃሉድን ላፍቶሞል በ choreography ወይ ደግሞ ዳንሱን በማቀናበር ተሳትፌያለሁ። Stage setup ን በመስራት ተሳትፌያለሁ። በትንሹ ይህን ይመስላል። ኤግዚቢሽን ማዕከል ሜጋ ምናምን ደግሞ የ live performance ኦችን በደንብ ከጓደኞቼ ጋር እንዳልኩ ቅድም ባልኩ በዴላ ፋንክ ብዙ ሰርተናል።
በማስከተል ወደ ሙዚቃው ነው የምንሄደው።
አሪፍ።
እንግዲህ አሁን ሶስተኛው የህይወት ክፍል
እጄ ላይ ነኝ፣ እንደፈለግኩ አድርገኝ። እሺ።
ሶስተኛው የህይወት ክፍል ላይ ደርሰናል። የ martial art ኡን አነሳን፣ የውዝዋዜውን የዳንሱን አነሳን።
ዳንሱን አነሳ።
ሙዚቃው ላይም ደግሞ ልክ እንደ ዳንሱ እንግዲህ ዳንሱ በጣም ውጤታማ የሆንክበት፣ ስኬታማ የሆንክበት፣ ከበርካታ ሚሊዮን ኢትዮጵያውያን ዘንድ የተገናኘበት እና አድናቂዎችን ያፈራህበት ነው።
እውነት ነው።
ልክ እንደዛው ሙዚቃው ላይ መተህ አላፈርክም። በጣም ውጤታማ የሆንክበትም ደግሞ ትልቅ አንደኛው የህይወት ክፍል ነው እና ሙዚቃ መቼ፣ እንዴት፣ ከማን ጋር ጀመርክ? ምን ምን ስራዎችን ሰራ?
እንግዲህ መጀመሪያ ሙዚቃ የጀመርነው እኔ፣ ሳምቮድ እና ሊል ጸዲ ወይ ደግሞ ጸዴ ትባላለች። ፊልሞች ላይ ትሳተፋለች። አሁን የለችም። I think ወይ ውጭ ናት ያለችው መሰለኝ። ተገናኝተን አናውቅም። እና ከሳምቮድ ጋር የሰፈሬም ልጅ ነው። ያው የአንድ አካባቢ ልጆች ነን። እኔ ወደ ልደታ ወደ አብነት ነኝ፣ እሱ የሰባተኛ ልጅ ነው። ግን day party አብረን እንደንስ ነው። ዲአፍሪክ እኔ ፓርቲ በስሜ ይዘጋጅ ነበረ። Already famous ስትሆን በስምህ flyer ይዘጋጃል። ፓርቲው ሲያልቅ ድርሻን የሆነ ሳንቲም ይሰጣል። እና ሳንቲሙን ከጠራሁኝ ቅድም ያው ስለምደነግጡ በዛ ሰዓት ይሄ ሳንቲም ስለምትሉ ስሙን አልጠራውም፣ ቁጥሩን አልጠራውም።
ኧረ ጥረው አምነዋል እኮ የባለፈው።
እና አይ ግድ የለም ትቼዋለሁ፣ ትቼዋለሁ።
እሺ
ለምን የዛ ጊዜ የነበሩት ሰዎችን ሁሉ comment ውስጥ ካላስገባው ከባድ ነው። እና
አይ የምር ግን ጥረው ስንት ታገኝ ነበር በአንድ day party?
ስለ እውነት ነው የምነግርህ። ልክ ፓርቲው ሲያልቅ ራሴ ጓደኞቼን ይዤ ደንሼ ወጥቼ ሳልቆጣጠር ማለት ነው የራሴን ውሎ ውዬ ከጓደኞቼ ጋር ልክ ስምህ ስለተጻፈበት አሁን መውደድ ክብሩ ወይም ጃዳ ተብሎ ለተጻፈበት ለምን የራሴ ተከታዮች ስላሉ በ day party ውስጥም ማለት ነው 700 ብር 500 ብር ፓርቲ ቤቱ ስትወጣ ይሰጣል። ብትቆጣጠረው ከዛ በላይ ሊሆን ይችላል። ግን እኛ ከጓደኞቻችን ጋር መደነሱ በቃ ከነሱ ጋር enjoy ማድረጋችን ነው። ስትወጣ እንግዲህ 500 ብር እና 600 ብር ሲሰጥ አስቡ።
በጣም ብዙ ብር።
የራሴ ጓደኞች አሉ። ፍሪክ ሃውስ የሚባል ቤት ከብሔራዊ ቲያትር ፊት ለፊት፣ ብሔራዊ ቲያትር አጠገብም ታናል የሚባል day party ቤት ነበር። እዛም day party ከትምህርት ቤት በኋላ እንጨፍር ነበር እና ከሱ ፊት ለፊት ወይ ደግሞ ከጉምሩክ አጠገብ ፍሪክ ሃውስ የሚባል ቤት አለ። ጓደኞችን ሰብስበህ ፍሪክ ሃውስ ሄደህ እንግዲህ chill ታደርጋለህ ማለት ነው ከጓደኞች ጋር። በእንደዛ ነው ያሳለፍኩት። ስለዚህ ከሳምቮድ ጋር ያ ትውውቅ ስላለን አንድ ሙዚቃ ለመስራት አወራን ማለት ነው። ቁጭ ብለን ግጥም ጻፍን፣ beat create ለማምጣት ሞከርን። የሚሲ ኤሊየትን Ugly ትትትትትም ፍትትም ላላ ላላ ትትክትትም ፍት እንደዚህ አይነት beat ይዘን ሄድን። እንደ dub ነገር ኤልያስ ጋር እሱን ይዘን ሄድን ማለት ነው። ጽፈናል ግጥም።
እልልታ የሚባለውን ሙዚቃ ለመጀመሪያ ጊዜ በስቱዲዮ mic ፊት ለፊት ቀርቤ፣ ስቱዲዮ mic ከዛ በፊት አላቅም። ኤልያስ መልካ ጋር በሱ ዘፈኖች ዳንሶችን ለመስራት ምናምን ምናምን ትውውቅ ስለነበረን ዘፈን ለመዝፈን ደግሞ ያንን ዘፈን ከሳምቦድ ጋር ሄድን። የሴት ደግሞ ቀለም ያስፈልግ ነበር። ሊል ጸዲን አስገባናት። በእልልታ ጀመርኩኝ ማለት ነው።
እልልታ በጣም hit ያደረገ ዘፈን ነበረ አሁን ድረስ።
በጣም በጣም። የዛኔም ሳምሶን ማሞ እኛ አልተመቻቸልንም፣ የልጅነት ነገር አልገባንም እንጂ ስፖንሰር አድርጎን ቪዲዮ ተሰርቶ ለኮራ award እንዲላክ ሁሉ ስፖንሰር ሊያደርገን ነበር። ግን በቃ የራሳችን የልጅነት ሩጫ ሆኖ ምናምን focus አላደረግንበትም።
አይ በጣም በጣም ጥሩ ሙዚቃ ነበረ።
እውነት
አሁንም እየተደመጠ ያለ የሚደመጥ ሙዚቃ ነው።
of course sound ኡ በጣም ይገርማል። አሁን እልልታ አሁንም ብትሰማው sound ኡ ይገርመኛል። አሁን በቪዲዮ ሁሉ መስራት እፈልጋለሁ። ለምን የዳንስ ኮንሰርት ምስልን ቆራርጬ ነው እንጂ ያስቀመጥኩበት ዩቲዩብ ላይ ለራሱ የተሰራ music video አይደለም። Story ው ለቪዲዮ በጣም የሚያጓጓ ነው እና ከእንደገና በቪዲዮ ራሱ ልመጣበት የምፈልገው እልልታ ነው።
እኔም እንደ አዲስ በጣም ቪዲዮ ክሊፑ ቢሰራ ብዬ ከአንተ ስራዎች የምመኘው ስራ እልልታን ነው። ተመልካቾቻችን እልልታን የተወሰነ ተመልክተን ተመልሰን እንመጣለን። አብራችሁን ቆዩ።
አእምሮ ደምቆበት ወጥቶን የቤቱ ጌታ ጭፈራው ቀልጦ ዳስ ተጥሎን የማታ ማታ እምቢል ሲነፋ አንበል ከብሮ ሲመታ።
ተመልሰናል ተመልካቾቻችን፣ እየተከታተላችሁ ያላችሁት ዘጠናዎቹን ነው። በዘጠናዎቹ የመውደድ ክብሩን ትዝታ እንግዲህ ከእሱ ጋር እየተጫወተን ወደ እናንተም እያደረስን ነው። እንግዲህ ከመውደድ ክብሩ ጋር በተገናኘ እናንተም ያላችሁን አስተያየት ዩቱብ ላይ እየተከታተላችሁ ከሆነ ከስር comment ስር ሀሳባችሁን፣ አስተያየታችሁን፣ ለእሱ ያላችሁን ጥያቄ ልታካፍሉን ትችላላችሁ። እልልታ በጣም ስኬታማ ሆነ።
ውይ በጣም።
ከዛ በኋላም ሌላ ስኬታማ ስራ ነው የሰራው።
ከዛ በኋላ ከእልልታ በኋላ ያውዌን ሰራን ማለት ነው። እኔ አሁንም ዘፈን እንደ hobby ነው ገብቷል እየመጣሁበት የነበረው ማለት ነው። ስለዚህ ያውዌን ሀሳቡ መጣ፣ ሀሳቡን አንሸራሸር ብዙ ከኔ ጋር ቆየ፣ ጻፍኩኝ። ከካሙዙ ጋር አብረን ሰራ ነው። የ arrangement ኡን ሀሳብ inspire የሚያደርግ ሙዚቃዎችን እየሰማን ለእኔ ትልቁ inspiration አሊ ቢራ ነበር፣ ዶክተር አሊ ቢራ። ለምን ኦሮምኛ ሆኖ እንደ ማንኛውም ሙዚቃ ዓለም ላይ እንደምንሰማው ሙዚቃ ነው የምንሰማው የአሊ ቢራን ሙዚቃ። Why ጉራግኛ ተወላጆቹ ብቻ ወይ ደግሞ ለሆነ ጉራግኛ event ብቻ ጉራግኛ ለምን ይዘፈንበታል? እንደ ማንኛውም ሙዚቃ ሰው ለምን አይጫወትበትም? Just catchy የሆነ hook ነገር ወይ ደግሞ ጠሪ ቃል አዘጋጅተንለት ለማንም አፍ የቀለለ ነገር በ dancehall ና በጉራግኛ rhythm ውስጥ ለምን አይሰራም የሚል ከራሴ ጋር ሙግት ገጠምኩ። ያንን ነገር አወረድነው። ከዛ ወደ ቪዲዮ መሄድ ነበረብን። ቪዲዮ አባቴ ነበር ስፖንሰር ያደረገን ጉራጌ ሀገር። ቪዲዮን ሳይ አልወደድኩትም። አዲስም ነገር አላየሁበትም። እንግዲህ ያንን የሚያክል ብር አባቴን አስወጥቼ እሱን ትቼ ወደ አኒሜሽን ሀሳብ ከተማ መረጃ ጋር አንድ ዓመት ከ8 ወር ሞግተን ያንን ሙዚቃ ያን አኒሜሽን በ90ዎቹ ጊዜ ለህዝብ ወረወርነው ማለት ነው።
ዋኑ ቸነሁ ቸነሁ ቸነሁም እያተው ቸነሁ አሃ ቸነሁ ቸነሁም ቸነሁም ኤላህናም ቸነሁም ሩግድግድ ያደብነ ከረወርሁም ንቃርሳሪም ትዚፍታንኪና የጉራጌ መርካማ ተኻት የቆመች ሽኔ ታፍቂሮ የተሻነዠች እየግደና እጀና በዛፍቱ ማፊያና ስየች ገረድ ያዊዌ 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 አባይ ባሪ ቆረም ሐረም ንማጨና አጨሟንሽና ህትይሽ ጎታዬ ሽርኸና።
ከተማው እንደዚህ ነው ያደረገው ማለት ነው።
በጣም ንቅንቅ ነበር ያደረገው።
በደንብ በደንብ still ማልዋሽህ እንደፈለክ ጉራ ምናምን ምናምን ብለው ውሰደው።
ያው በጣም ስኬታማ። አዎ።
አሁንም አርቲስት ቲቪ ላይ ጭነነዋል። ከእንደገና የተሰራ ብለን አስቀምጠነዋል። Color ኡ ታድሷል። አሁንም ተማምረጃ ነው ያደሰው። በጣም ትልቅ energy ያለው በአኒሜሽኑ ዙሪያ ትልቅ credit ሊሰጠው የሚገባ ተማምረጃ ወንድማችን ነው። ከእንደገና color ኡን አድሰው ለዚህ generation አድርገን ደግሞ አርቲስት ቲቪ ላይ በአኒሜሽን አይ አይመስለኝም ራፋ፣ እኛ special አድርገን ሰራ ነው እንጂ ከዛ በፊት ወይ ጆኒ ራጋና ዘሪቱን ሞክረው ሊሆን ይችላል።
አይ የመጀመሪያውን ቪዲዮ ክሊፕ ይመስለኛል እኮ በአኒሜሽን የተሰራ የመጀመሪያውን ቪዲዮ ክሊፕ።
እኔ እንጃ ብቻ የሆነ የቀደሙ ሊኖሮች ግን የኛ ሁሉ ነገሩ ሙሉ ሆነ፣ የሚያምር ሆነ። በደንብ ተጠንቅቀንበትም ነው የሰራ ነው።
ለምን የተለያዩ የተማርኳቸው ትምህርቶች አኒሜሽን ላይ ለመተግበር ሞከርኩኝ።
አዎ
እሱም ያለውን ለምን ተማም ረጃ ሰዓሊም ነው፣ rhythm ኡን ያውቀዋል። እዛ ውስጥ ያለውን ስሜት ቃላቶቹን መስማት ይችላል። እኔ choreographer ነው፣ የዳንስ አቀናባሪ ነኝ፣ dancer ነኝ፣ የዳንስ coach ነኝ። ስለዚህ እሱን እሱን እያደረግን ያዌን ያመጣነው እኮ ከ Ethiopian Idol በኋላ ነው፣ ከጉዞ ዘሪቱም በኋላ ነው።
አዎ።
በ Ethiopian Idol ደግሞ የራሳችንን ደግሞ ስም ይዘን መጣን። የዳንስ አቅምን የዳንስ ቋንቋን ከህዝብ ጋር ወይ እንቅስቃሴን ቃላት ኖሮት ከህዝብ ጋር ማውራት ጀመርን። ከ Ethiopian Idol በኋላ ነው ያዌን የሰራ ነው ማለት ነው።
ከዛ በኋላ ደግሞ ሌሎች ሁለት ሙዚቃዎችን ለአድናቂዎች አድርሰሃል።
እዚህ አጋጣሚ ዳጉን ነው እንግዲህ አፋር ውስጥ እግረ መንገድ በ iPhone 6 ስልክ ነው የተወሰነ content በአፋር በኩል ወደ መቀሌ ስንሄድ አየሩም ጠቅሞን iPhone 6 የሆነች ሀሳቦችን ወሰድን። ያንን አካባቢ የሚመስል ቦታ ደግሞ አግኝተን ደግሞ ትንሽ ቀለም ጨመርንበትና ዳጉ የሚል አፋር ላይ ቁጭ ብዬ የጻፍኩትን በቪዲዮ አድርጌ እሱን ደግሞ ሶስተኛ። አሁን መጨረሻ ላይ ግን በዚህ አጋጣሚ የአርቲስት ቲቪ management ን በዚህ በጣም ማመስገን እፈልጋለሁ። ወጪ አውጥተን rearrange አድርገን live የሚገቡ ነገሮችን እነ ሉዋም መሀሪ bass ገብተውበት፣ ሰለሞን ኃይለማርያም ቅንብር ውስጥ ገብቶ የሚያስፈልጉ mix እና mastering ምናምን ሰለሞን እንደዛ አሳምሮት ቪዲዮን ለመቅረጽ crew ዎቹ ጋር በዚህ አጋጣሚ ማመስገን የምፈልጋቸው ሰዎች አሉ። ናኦድ አለምዬ፣ በ directing ማቲያስ፣ መጀመሪያ pre production ገብተን ሰርተን ለበዓል ወደ ጉራጌ ሀገር ሄደን የራሳችንን ጊዜ አሳልፈን አሁንም አርቲስት ቲቪ produce በሚያደርግበት መንገድ ማለት ነው የምንፈልገውን content ወይ ደግሞ ሀሳቦችን ይዘን መጣን። ከእንደገና አልባሳቶችን አስተካከልን፣ ተመልሰን ሄደን ያን የመሰለ ቪዲዮ ቀርጸን ኮረምቶ ወይ ደግሞ የኮረምቶ ወግ የሚል ቪዲዮ በመጨረሻ ወይ ደግሞ ለአራተኛ ጊዜ እሱን አቀበልን። አሁን እሱም ዩቲዩብ ላይ አለ። በተወላጆቹ ዘንድ የጉራግኛ ሙዚቃ በሚያደንቁ ዘንድ በጣም ተወዷል። የሙዚቃ እንግዲህ ህይወቴ በትንሹ ይሄ ነው።
ተመልካቾቻችን እየተከታተላችሁ ያላችሁት ዘጠናዎቹን ነው። እንግዲህ በዛሬው የዘጠናዎቹ ፕሮግራም ከሞዴል ክብሩ ጋር የዘጠናዎቹ የስራ ህይወቱ ምን ይመስላል የሚለውን ወደ እናንተ እያደረስን ያለ ነው። እንግዲህ ኮረምቶን አንስተናል። ኮረምቶ ትክክለኛ የጉራጌ ማህበረሰብን ትውፊት፣ ባህል እና እሴቶችን የሚያንጸባርቅ፣ የሚያስተዋውቅ anthropological የሆነ music video ነው ወይ ዘፈን ነው ብል ራሱ ደስ ይለኛል።
በጣም እውነት
ስለዚህ ተመልካቾቻችን ኮረምቶ music video ን ተመልክተን እንመለሳለን። እየተከታተላችሁ ያላችሁት ዘጠናዎቹን ነው። አብራችሁን ቆዩ።
ንጉሶንዳ ሰስተምንቅ የጓ ድራማና ተጨራባሮምባ ቲድረሳያ ሜኸማሰብ ሓሮብ የጋማ ድብር የሃርኸ ኮረምቶኸ ህሎ ኢትዮጵያ ማሮምባ ይብሮ ባንማ ተጨራባሮምባሽ ታንሽርትን ከታያቦነ አመጥን ኸረ ቲውደንድረን ቃባነ ከሮታ ሰናም ያኖኒ ኸረም ጬታማ የምር ያርሱብንደ ውየጎ ውየግ ውየጋማ ውየጎ ውየግ ውየጋማ ውየጎ ውየግ ውየጋማ ውየጎ ውየግ ውየጋማ ኤቦ ኤቦ ኮረምቶንዳ ሰብዘበሩ ሁቴ ሀዳ ባኹ ፈጀ ጃዱ ሄታ ጎንደሬባ ንጉሶንዳ የኖርቅ የገኔመና ሁቱንቅ የሰቤሰና ይናቱ እኳም የኋሪ በጠነ ኪሶይ በኩሪ ጃዱ ጃዱ ያኖ ቶፕ ኮረምቶንዳ ጃዱ ኮረምቶንዳ ጃዱ ጃዱ ያኖ ቶፕ ኮረምቶንዳ ጃዱ ኮረምቶንዳ ውየጎ ውየግ ውየጋማ ውየጎ ውየግ ውየጋማ ውየጎ ውየግ ውየጋማ
የምር ያርስብንደ ጉራጌ ነሽ እንደመደ
ንጉሶንዳ የኖልቅ የገኔመና ሁቱልቅ የሰቤሰና ይናቱ አኳሜ ኋሪ በቀነ ኪሶይ በኩሪ ጃዱ ጃዱ ያኑ ቶፕ ኮረምቶንዳ ጃዱ እሽ ኮረምቶንዳ ጃዱ ጃዱ ያኑ ኮረምቶንዳ ጃዱ ኮረምቶንዳ ውየጎ ውየ ውየጋማ ውየጎ ውየ ውየጋማ ውየጎ ውየ ውየጋማ ውየጎ ውየ ውየጋማ
ተመልሰን መጥተናል ተመልካቾቻችን። እንግዲህ እየተከታተላችሁ ያላችሁት ዘጠናዎቹ ልዩ የመዝናኛ ፕሮግራማችን ነው። ዘጠናዎቹን እንግዲህ አዘጋጅቶ ወደ እናንተ የሚያደርሰው መውደድ ክብሩ ነው። መውደድ ክብሩ እንግዲህ በዘጠናዎቹ ላይ እጅግ ከፍተኛ የሆነ እውቅናና ተወዳጅነትን ካተረፉ የኪነ ጥበብ ባለሙያዎች መካከል ግንባር ቀደሙ ነው። እንግዲህ በየሳምንቱ ከእሱ ጋር ዘጠናዎቹን እያሰባችሁ ወደ ዘጠናዎቹ ተመልሳችሁ ቆንጆ ቆይታ የምታደርጉ ይሆናል። ለዛሬ ግን ተፈቅዶልኝ ፈቅደው መውደድና ዘጠናዎቹ የስራ ህይወቱ ምን ይመስላል የሚለው እንግዲህ ወደ እናንተ እያደረስን እንገኛለን።
አዎ
እንግዲህ ቆይታችንን እያገባደድን ነው፣ ግን ከመጨረሳችን በፊት ሁለት ሶስት ጥያቄዎች አሉኝ። ሌላኛው እንግዲህ ቅድም እንዳልኩት ሶስት ምዕራፎችን አንስተናል። Martial art ን አነሳን፣ ዳንሱን አነሳን፣ ሙዚቃውን አነሳን። ሌላው እንግዲህ በጣም ወደ ተመልካቾች ወይም ደግሞ ወደ አድናቂዎች የደረስክበት እና ተወዳጅነትን ካተረፍክባቸው ነገሮች መካከል አንዱ በ Ethiopian Idol እና በባላገሩ የሙዚቃ ክህሎት ውድድር ላይ የነበረ የዳኝነት ሚና ነው። በተለይ Ethiopian Idol ላይ እንግዲህ ዳኞች በጣም ይወቀሱ ነበረ፣ አዲስ ነገርም ስለነበረ የዳኞቹ ህይወትና የዳኝነት አሰጣጥ ብቻውን በጣም የሚያዝናና ነገር ነበር እና መነጋገሪያ ነው።
በጣም
Social media ባይኖርም በጣም መነጋገሪያ ይሆን ነበር እና በዛ ላይ አንተ የምትሰጣቸው critics ኦች በጣም በሙያ የተደገፉ የታገዙ ስለነበሩ ሰዎች በጣም ይወዷቸው ነበር ያንተን ሀሳቦችም አስተያየቶችም።
እውነት ነው።
እና በ Ethiopian Idol እና በባላገሩ ላይ የነበረህን ቆይታ ባጭሩ እስኪ ለተመልካቾቻችን አስታውሰን።
እንግዲህ በ Ethiopian Idol እንግዲህ የመጀመሪያው ነው ኢትዮጵያ ውስጥ፣ ብርቅም ነው። ሰዓቱም አሪፍ ነበር። እንግዲህ የዘመናዊ ዳንስን ወይ ደግሞ modern ዳንስን በ choreography concept ዳኝነት የምሰጥበት ነው። ከኔ ጋርም ብዙ ጓደኞቼ አብረው ተሳትፈዋል። ረጅም ዓመት በሱ ቆይተናል። የዳንስ እንቅስቃሴ በቃላት በአፍ ሰው ውስጥ ምናምን culture ኡ እንዲኖር ዳንስ ያን ያህል ሳይንስ እንደሆነም ሰው ውስጥ ለማስቀመጥ ሁላችንም ከጓደኞቼ ጋር ጥረናል። በ style ም እንዳልከው ልክ ከአስቴር አወቀ በኋላ መላጣነትን በደንብ ወይ ደግሞ የኔን talent ከህዝብ ጋር በደንብ ድልድይ ሰርቶ ደግሞ በዳኝነት ያመጣው ደግሞ ከተለያዩ እውቅናዎች በኋላ ተመልሶ Ethiopian Idol ነው። ከዛ በኋላ ከተወሰነ ቆይታ በኋላ ደግሞ ባላገሩ final ስድስቶቹን ሚሌኒየም አዳራሽ እስክንዘጋ ድረስ ባላገሩ ላይ ደግሞ ስድስት ዙር ሲቀር ወይ ደግሞ ለመጨረሻ ስድስት ዙሮች ሲቀረን ተሳትፌያለሁ። ረጅሙን ዓመት ሌሎች ዳኞች ናቸው የመሩት፣ ግን final ኡ ላይ ደግሞ የኔ መገኘት አስፈላጊ ሆኖ ከሌሎች ዳኞቹ ጋር በዳኝነት modern ዳንስን የ choreography concept ወይ ደግሞ የ stage performance ን skill በዳኝነት መርቼበታለሁ።
እንግዲህ በነበረህ የኪነ ጥበብ ዘርፍ ውስጥ የቆየህበት ቆይታ እጅግ በጣም ውጤታማ የሚባል ነው።
ነፍ ነው
እንደ ተሰማራህበት አራቱን ነገሮች እንኳን ብናነሳ በአራቱም እጅግ በጣም ውጤታማ ነበር።
በጣም እግዚአብሔር ይመስገን።
ምናልባት እንግዲህ አምስተኛ ልለው የምችለው እኔ እንግዲህ በሚዲያው ላይ ደግሞ እንደ አሁን ይዛሃቸው እየመጣሃቸው ያሉት ፕሮጀክቶች ወይም ፕሮግራሞች ናቸው እና በጣም ውጤታማ እንደሚሆን እምነቴ ነው።
እውነት
መሀል ላይ ግን ማንሳት የምፈልገው ጥያቄ ምንድን ነው፣ እንደነበረህ ስኬት እንደነበረህ አመጣጥ መሀል ላይ ጠፋህ። እኔ ብቻ ሳይሆን ብዙ ሰው የሚገምት ይመስለኛል። በቃ መውደድ የዳንስ ትምህርት ቤት ሊኖረው ይገባል ብሎ የሚያምን ሰው በጣም ብዙ ነው ብዬ አስባለሁኝ። ግን ከዳንሱም ከሙዚቃውም ጠፋህ። በተለይ ከዳንሱ ጋር በጣም ነው የጠፋኸው እና ምን ተፈጥሮ ነው የጠፋኸው?
እኔ እንደው እግዚአብሔር ይስጥ ረፋይ፣ በጣም የምፈልገው ጥያቄ right time መመለስ ያለብኝ ማለት ነው። አንድ የዳንስ school ከዛ በፊት ከፍተናል። ሮክ ቦተም እናስተምር ነበር፣ ሄርመን ጂምናዚየም እናስተምር ነበር ከሊሊ ጋር። ግን ሰፋ ያለ ቦታ በመፈለግ ውስጥ ሌላ ከመንግስት ጋር በተገናኘ ሌላ አዳራሽ ለመስራት ብዙ መንገዶችን ሄደን አልተሳካም። ከዛ ምን ተፈጠረ? ከያዌ በኋላ ሙሉ አልበም ለመስራት እኔ ለስቱዲዮ ብርቅ ነው የስቱዲዮ experience የለኝም። የ music studio experience የለኝም። እኔ ዳንስ ስቱዲዮ ውስጥ ነው በመዋል የምታወቀው። የ martial art ስቱዲዮ፣ የዳንስ ስቱዲዮ። ለምን አዳራሽ ውስጥ ነው፣ ከ physical ጋር ይገናኛል። ላብን አውጥተህ exercise ን አድርገህ የምታወጣውን pattern አውጥተህ ሻወሩን ወስደህ ወደ ሌላ ጉዳይ ትሄዳለህ ማለት። ስቱዲዮ ውስጥ ግን ቁጭ ብሎ ሙዚቃ መስራትን culture ኡንም አላውቀውም፣ አካሄዱንም አላውቀውም። ሳላስበው ሙሉ አልበምን ለመስራት ራሴ ነኝ የምጽፈው፣ ራሴ ነኝ ዜማ የምደርሰው። ሌሎች ሰዎች ጋር pick ማድረግ culture ኡን አላውቀውም። Guide የሚያደርግ ሰው የለም። ስራውን ለማስኬድ ስትል ስቱዲዮ ውስጥ በመመላለስ የራሱ ደግሞ ስቱዲዮ ደግሞ ሌላ hassle አለው። እነሱ ነገሮች ሳላቀው ከህዝብ ጋር ያንን gap ፈጠሩ። ለእኔ ሳይታወቅ ለምን አዲስ experience ነው መጽሐፉ፣ አዲስ experience ነው ዜማ መድረሱ ሌላ አዲስ experience ነው። ስቱዲዮ መሄዱ even ሌሊት ነው የሚሰራው። ሌሊት ትሰራለህ፣ ትጨርሳለህ፣ ቀን መተህ ነው የምተኛው። እነዛ ድግምግሞሽ ሳይታሰብ ያንን gap ፈጠረ። ተመልሰን ግን ከአርቲስት ቲቪ ጋር በጥሩ አጋጣሚ ኮረምቶን ይዘን ተቀላቀልን። ያ ከተለያዩ ሰዎች ጋር ከእንደገና ሌሎች ነገሮች ውስጥ እንድገባ አደረገ። ደግሞ ይኸው 90ዎቹን ደግሞ ይዘን እንድንመጣ አደረገ።
እንደዚህ ትልቅ መስዋዕትነት የከፈልከው እውቅናህንም ነው የከፈልክበት፣ ከህዝብ ጋር ያለህንም ግንኙነት ነው የከፈልክበት እና ትልቅ መስዋዕትነት የተከፈለበት የሙዚቃ አልበም ምን ላይ ነው ያለው?
በጣም ያው
መቼ ይወጣል?
Mix ተደርጎ አልቋል። ሙዚቃ ደግሞ የሚያረጅም ነገር ነው፣ ማደስ አለብህ። ስለዚህ የተወሰነ የ2 የ3 ዓመቶች gap ስለተፈጠረ አሪፍ content ኦች ናቸው፣ አሪፍ ዜማና ግጥም ናቸው። ግን arrangement ኦቹ መታደስ አለባቸው። ያ ከተወሰነ ጊዜ አይበልጥም የሚወስድብን ጊዜ ከሌሎች produce ከሚያደርጉን አካላት ጋር አርትስ ቲቪን እዚህ ውስጥ በማካተት ከእንደገና rearrange በትንሹ አድርገን ነው mastering ጨርሰን ህዝቡ ጋር እናደርሰዋለን። ይሄ ቀን ነው ብዬ ባልመድብም አሁን አሪፍ energy ላይ ነኝ። 90ዎቹን እያስኬድን ባለን ጊዜ ውስጥ የስቱዲዮ ነገሩን መጨረስና ለህዝብ ማድረስ ነው እንግዲህ ከቪዲዮ ጋር ያለኝ ፕላን ማለት ነው።
ከመጨረሳችን በፊት እዚህ ጋር የሆኑ የሆኑ እቃዎች አሉ። አንተ ነው ያመጣሃቸው፣ የአንተ ቅርሶች ናቸው።
በጣም
ስለ እነሱ ንገረን። እዚህ ጋር ካሴት ይታየኛል።
ይህንን ራፋይ at least ቅድም እየሳኩኝ ነበር። ከስቱዲዮ ከወረድን በኋላ የሆነ electrician ኦች young ኦች ናቸው ስጠይቃቸው አንዱ በጣም ነው የሳኩትኝ፣ እንትን ሜትር ይመስላል አለኝ። ስለዚህ የእኛ ታናናሾች እንኳን ያውቃሉ፣ ግን ይሄ generation እስከ 15 እድሜ ላይ ያሉ ልጆች ቤተሰብ ካልነገራቸው ቅድም ተንቀሳቃሽ ቅርስ ነው አላልንም? ያለፍንበት ታሪክ ነው። ስለዚህ እኔ ወንድሞቼ ቁጭ ብለው የራሳቸውን ጨዋታ ሲጫወቱ ሙዚቃ ለመስማትም ለመላላክም ሙዚቃ ለመስማት አጠገባቸው ቁጭ ብዬ እየተላላኩኝ ሙዚቃ የሰማሁባቸውን ጊዜዎች የማስታውስበት ነው። እና ለሙዚቃ የሚሰጡት value አሁን ይሄ ካሴት ነው አስበው፣ ግን የሚሰጠው value አሁን ይሄ አሁን ራሱ እዚህ ውስጥ ሌላ ነገር ከተህ ራሱ ስጦታ ልትሰጠው ትችላለህ፣ ለሌላ ነገር እንኳን ማለት ነው።
ፓኬጁ ራሱ በጣም
አስብ፣ የካሴቱ ስም Bluebird ይላል። እዚህ ጋር አሉ እነ Super ምናምን የተለያዩ። በነገራችን ላይ ይሄ አይሪ Music የ digital entertainment ነው ይሄንን produce ያደረገው። ስለዚህ ይሄን ካሴት ይሄ generation ያውቀዋል ወይ? ልክ እንደ VHS ቢያዩት የሆነ ጊዜ ይናገርላቸዋል፣ ያስታውስ አንድ ስለሆነ ይሄ
የትዝታችን አንድ አካል ስለሆነ እኔ ግን ካመጣሃቸው ነገሮች በጣም የገረመኝ ምን እንደሆነ ታውቃለህ? እቃዎቹ አንተ ጋር መኖራቸው አይደለም።
በነገራችን ላይ ራፋይ
በጣም የገረመኝ ነገር የዚች ነገር መስራት ነው።
አዎ
መምጣቷ ሳትሆን CD player
earphone of course CD እንዴ CD player በደንብ አለው፣ ሲዲ አለው። ስለዚህ እኔ ባለፈውም አውርቻለሁ። የበዓል የ90ዎቹን ስናስተላልፍ ልጆቹ ስቀውብኛል። እንዴ ሀብታም ነበርክ ማለት ነው። እኔ CD Walkman፣ አዎ CD Walkman ም tape Walkman ም አለኝ ብያቸው ነበር።
እንዴ ሀብታም ነበር የሚይዘው እኮ
ይሄን እነሱ አላመኑም። ገብቶሃል አባባሌ? አንድ ያለመበላሸቱ በየጊዜው ቁጭ ማድረግ ሳይሆን እንዲህ ብላላ አደርገዋለሁ። ዝም ብዬ ገብቶሃል እንትን ጃክ ሰክቼ ምናምን ይሄኛው ነገር እንዲንቀሳቀስ አደርገዋለሁ።
ትሰራበታለህ
ያለመበላሸቱ ሚስጥር ይሄ ነው። ስለዚህ ሲዲ ያጫውታል። ገብቶሃል? ይሄ አስበው እንዴ በደንብ አድርገህ እንደዚሁ ልጠርጋለህ።
እንደዚህ ምናምን እያልክ እየደረግክ
ገብቶሃል አባባሌ? ይሄ ነው ጊዜው። ስለዚህ አሁን እዚህ ውስጥ ራሱ የነበረው No Limit ይላል Snoop Doggy Dogg Master P ነው እንግዲህ executive producer። ያው እንግዲህ ይሄ በደንብ ይሰራል። ይሄ ካሴት ነው እንግዲህ ይሄውን ዙክ ነው፣ ግን እዚህ ውስጥ ደግሞ አለን የነ
የማን ነው? ያው የተለያዩ
ሊንሳ አለን፣ የነ ኬኒ ሮጀር አለ፣ የአልፋ ብሉንዲ አለን፣ የቱፓክ ሻኩር አለ፣ ስኑፕ አለን።
ኬኒ ሮጀር
በካሴትም ግን case ኦቹ ይሄ ነው።
በሲዲም በካሴትም
ይሄ በደንብ የተጫወትንበት ነው። አሁን እኮ ቴፕ ጠፍቷል፣ ገብቷል። ይሄ generation ይሄን ቴፕ የሚያውቀው አይመስልም።
የለም። አዎ
ስለዚህ sharp ነው፣ balance ማድረጊያ bass ምናምን ምናምን balance ማድረጊያ አለው። መታ መታ አድርገህ ነው ገብቷል። ልክ አሁን ሲዲው እንዳረከው አድርገህ of course ብርስ እስክሪብቶ ከሌለ ደግሞ 1 ብር ወይ 10 ብር ጠቅለል ጠቅለል ታደርግና አንዱ ላይ አድርገህ
እንትንስ እንደዚህ እስክሪብቶ ከተ ምናምን ደግሞ ይይዛል፣ ይጎትታል ምናምን ይባላል እና
ይሄ መብላላት አለበት። ክር አይደለ? አንዱ ከአንዱ ጋር ይጣበቃል። ስለዚህ መታ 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 አድርገህ ይኸው እንደዚህ ከተህ እንደዚህ ትሰማበታለህ።
ቆይ አጥፋው እንጨርስና እንሰማለን።
እሺ፣ በደስታ።
ተመልካቾቻችን ስትከታተሉ የቆያችሁት ዘጠናዎቹን ልዩ ሳምንታዊ የመዝናኛ ፕሮግራማችን ነው። እንግዲህ ዘጠናዎቹ ትዝታዎች ተነግረው አያልቁም። በተለይ ደግሞ ዘጠናዎቹ ላይ ልክ እንዳንተ በጣም ብዙ ልምድ ያላቸው ሰዎች እንግዲህ ብዙ ትዝታዎቻቸውን እንደሚያካፍሉን እርግጠኛ ነኝ።
አሉ።
እንግዲህ አንተም በሚቀጥለው ሳምንት ፕሮግራም ላይ እንግዲህ በአዲስ የፕሮግራም ይዘት ወደ ተመልካቾች የምትደርስ ይሆናል። ተመልካቾቻችን ከሌሎች የአርቲስት መዝናኛ ፕሮግራሞች ጋር አብራችሁ እንድትቆዩ ግብዣችን ነው። በሚቀጥለው ሳምንት ከመውደድ ጋር ዳግም በዘጠናዎቹ ትዝታዎች የምትገናኙ ይሆናል። እኔና መውደድ እንግዲህ በዚህ ሲዲ ሙዚቃ እየሰማን አብረን የምንቆይ ይሆናል። ከሌሎች የአርትስ ቴሌቪዥን ፕሮግራሞች ጋር አብራችሁን ቆዩ።